ልጆች ወደዚህ ኑና እናንተ እንጸልያለን። መጀመሪያ ኑ ወደዚህ ዶሚኒክ ነይ ነይ ወደዚህ። እጆቻችሁን ዘርጉና እንጸልይላችሁ ሁላችን። እግዚአብሔር የዘላለም አምላክ ደግሞ በፊትህ ቆመናል። ስለ ልጆቻችን ልንለምንህ ልናመሰግንህ መልካም አምላክ አንተ ስለሆንክ እግዚአብሔር ሆይ ለአንተ ለመስጠት ቆመናልና በጌታ በኢየሱስ ክርስቶስ ስም አንተ ተረከበን። እግዚአብሔር የዘላለም አምላክ በፊት የሚገባውን ጸሎት አንተ ስለማትጥል፣ ሰው ስላልሆንክ አንተ ስለማትረሳ እግዚአብሔር የዘላለም አምላክ ያ የጠጅ አሳላፊው ዮሴፍን ፈጽሞ ረሳው። አንተ ግን የጀመርከውን ነገር አትረሳምና ጊዜውና ዘመኑ ሲመጣ ሰዓት ሲደርስ እግዚአብሔር የዘላለም አምላክ በሚገርም ሁኔታ አሰብከው። እግዚአብሔር ሆይ መርዶክዮስ ተረሳ፣ ያደረገው መልካም ነገር ሁሉ ጠፋ። እግዚአብሔር ሆይ ጊዜው ሲመጣ ሲደርስ አንተ ግን ፋይሉን አወጣህና እግዚአብሔር ሆይ አስታውስ። ፈጽመህ አንተ አትረሳም። ምንም እግዚአብሔር ሆይ የረሳ ቢመስለን የተውክ ቢመስለን አንተ አትረሳም። ስለ ልጆቻችን እንጸልያለን። በኢየሱስ ክርስቶስ ስም እጅህ እግዚአብሔር ሆይ ይረዳቸው ዘንድ ለመን። ከክፉ ሁሉ እንዲጠበቁ እግዚአብሔር ሆይ ከክፉ እንዲያመልጡ እግዚአብሔር የዘላለም አምላክ ከፈተና ሰዓት እንዲያመልጡ፣ ከችግር እግዚአብሔር ሆይ እንዲያመልጡ፣ እግዚአብሔር ሆይ ከሚታሰብ ካልታሰበ ከቀትር ጋኔን ከአደጋ ከልዩ ልዩ መከራ እግዚአብሔር ሆይ እንዲያመልጡ በጌታ በኢየሱስ ስም እንለምናለን። የምታስመልጥ አንተ ነህና አስመልጣቸው። የምታድን አንተ ነህና አድናቸው። እግዚአብሔር የዘላለም አምላክ እዚህ ያሉትን ብቻ አንልህም፣ ዛሬ ያሉትን ሁሉ አደራ ሰጠን። በቤት ያሉትን፣ በስራ ያሉትን፣ በትምህርት ቤት ያሉትን እግዚአብሔር ሆይ ከእውነተኛው መቅደስህ እንዳይጎድሉ በጌታ በኢየሱስ ክርስቶስ ስም ታድናቸው ዘንድ ጸለይ። ቸርነትን ምሕረትን እግዚአብሔር በላያቸው ላይ አድርግ። እግዚአብሔር ሆይ የጨለማ ቁራጭ እንዳያገኛቸው፣ የዚህ ዓለም ገዢ እግዚአብሔር ሆይ እንዳይገዛቸው አንተ እንድትገዛቸው በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር ሆይ ከዚህ በኋላም ያለውን ቃል አስተምረን። መንፈስ ቅዱስ አስተማሪው አንተ ነህ። በዚህ ስፍራ የዚህ ቤት አስተማሪው የእግዚአብሔር መንፈስ አንተ ነህና እንድታስተምረን ጸልይ። በክብር አንተ ተመላለስ፣ አስተምረን፣ በልባችን አሳድርልን። በጌታ በኢየሱስ ስም አሜን። ኢያሱ ምዕራፍ 24 ላይ ያለውን ክፍል እስከ 4 ባለው እናነባለን። ካለፈው ነው እየሄድን ያለው። እዚህ ክፍል ላይ የተወሰኑ ሳምንት ቆይተናል። እንግዲህ እሱን እንቀጥላለን። እሺ እስኪ አነባን ሰው ከ1 እስከ 4 ያለውን አንድ ሰው ጮክ ብሎ ያነበው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 4 ከቁጥር 1 እስከ 4 ያለውን አንብቢ እስኪ ጮክ በይ።
በጌታ በኢየሱስ ስም አነባለሁ። ኢያሱም የእስራኤልን ነገድ ሁሉ ወደ ሴኬም ሰበሰበ። የእስራኤልንም ሽማግሌዎች አለቆቻቸውንም፣ ፈራጆቻቸውንም፣ ሹማምንቶቻቸውንም ጠራ። እነርሱም በእግዚአብሔር ፊት ቆሙ።
ኢያሱም ለሕዝቡ ሁሉ
ኢያሱም ለሕዝቡ ሁሉ እንዲህ አለ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ አባቶቻችሁ የአብርሃምና የናኮር አባት ታራ አስቀድመው በወንዝ ማዶ ተቀመጡ፣ ሌሎችንም አማልክት አመለኩ። አባቶቻችሁንም አብርሃምን ከወንዝ ማዶ ወስጄ በከነዓን ምድር ሁሉ መራሁት፣ ዘሩንም አበዛሁ፣ ይስሐቅንም ሰጠሁት።
Yes.
ለይስሐቅም ያዕቆብንና ኤሳውን ሰጠሁት። ለኤሳውም የሴይርን ተራራ ርስት አድርጌ ሰጠሁት።
ያዕቆብም ልጆቹም ወደ ግብፅ ወረዱ።
አሜን። ጌታ ይባርክሽ። ዝቅ አድርገው ቁጥር 2 ላይ ኢያሱም ለሕዝቡ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንደዚህ ይላል፣ አባቶቻችሁ የአብርሃምና የናኮር አባት ታራ አስቀድሞ በወንዝ ማዶ ተቀመጡ። ቀጥሎ ምን አደረጉ? ሌሎችንም አማልክት አመለኩ። እነማን? እነማን? እነ አብርሃም፣ እነ ታራ፣ የአብርሃም ወንድም እነ ናኮር ሌሎችን አማልክት አመለኩ። አባታችሁንም አብርሃምን ከወንዝ ማዶ ወስጄ በከነዓን ምድር ሁሉ መራሁት። ቀጥሎ ይላል ዘሩንም አበዛሁት፣ ይስሐቅንም ሰጠው፣ ለይስሐቅም ደግሞ ያዕቆብን ኤሳውን ሰጠው እያለ ሲናገር ታያላችሁ። ዛሬ ስለ ዘር ያለውን ሐሳብ ካለፈው ጋር ባለው ነው የምንቀጥለው። ለሶስቱ አባቶች ባለፈው ሳምንት እንዳያችሁት ለአብርሃም፣ ለይስሐቅ፣ ለያዕቆብ እግዚአብሔር ተመሳሳይ ወይም አንድ አይነት የተስፋ ቃል እንደሰጣቸው አይተናል። ታስታውሳላችሁ። አንድ አይነት ቃል እግዚአብሔር ራሱን ያለ ምስክርነት አይተውምና ለእነኚህ ለሶስት አባቶች አንድ አይነት ቃል ተናገራቸው። አንድ አይነት ተስፋ ቃል ሰጣቸው። ለአብርሃም በዘፍጥረት 22:18 ላይ፣ ለይስሐቅ በዘፍጥረት 26:4 ላይ፣ ለያዕቆብ በዘፍጥረት 28:14 ላይ አንድ የሆነ የተስፋ ቃል ተናገረ። ያውም ምንድን ነው የሚለው? የምድር አሕዛብ ሁሉ በዘርህ ይባረካል። የምድር አሕዛብ ሁሉ በዘርህ ይባረካል። እግዚአብሔር ለእነዚህ ሶስት ሰዎች ወይም ሶስት አባቶች የተናገረው ጉዳዩ ከማን ጋር ነው? ከአሕዛብ ጋር። ከአሕዛብ ጋር ባለ ጉዳይ እግዚአብሔር ደጋግሞ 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 ተናገረ። የእግዚአብሔር ዘላለማዊ ፈቃድ፣ ዘላለማዊ ዕቅድ የሆነው ሰውን የማዳን ተስፋ ለመፈጸም ደጋግሞ ተናገረ። ዘላለማዊ ዕቅዱ ሰውን የማዳን ነገር ለማረጋገጥ። ስለ አብርሃም መጠራት ስናይ አብርሃምን እግዚአብሔር በዘፍጥረት 12 ቁጥር 1 ላይ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ሲለው ትመለከታላችሁ። አብርሃም ከከለዳውያን ኡር ወጣ ብሎ ይናገራል መጽሐፍ ቅዱስ። ኡር የት ነው ብለን በአሁኑ አጠራር ስንጠር modern የሆነውን ሀገር ለማየት ስንፈልግ ኡር የሚገኘው በአሁኑ ሰዓት ኢራቅ ብለን የምንጠራው ሀገር ነው። አብርሃም እግዚአብሔር ከየት ጠራው? በአሁኑ አጠራር ከኢራቅ ውጣ፣ ከአባት ቤት ውጣ፣ ከዘመዶችህ ውጣ፣ ተለይተህ ውጣ፣ እኔ ወደማሳይህ ሀገር ሂድ ብሎ ራሱ እግዚአብሔር ወደ ማን ሄደ? ወደ አብርሃም ራሱ እግዚአብሔር ሄዶ። አብርሃም ወደ እግዚአብሔር መጥቶ አይደለም። እግዚአብሔር ራሱ ወደ አብርሃም ሄዶ ባለው እቅድ ዘላለማዊ በዘላለም በነበረው እቅድ መሰረት ራሱ እግዚአብሔር ወደ ማን ሄደ? ወደ አብርሃም ሄዶ አብርሃም ውጣ፣ እኔ ወደማሳይህ ምድር ሂድ። እግዚአብሔር አብርሃም ሲጠራው ከምን አውጥቶ? ከባዕድ አምልኮ አውጥቶ አምላክ የሆነው ዘንድ እቅዱን ለመፈጸም ነው። አብርሃም የት እያለ? ባዕድ አምልኮ ውስጥ ቁጭ ብሎ ባለበት፣ ከዘመዶቹ ጋር ባለበት፣ ጣዖት እያመለከ ባለበት ጊዜ እግዚአብሔር ጠራው። አባቶችህ አብርሃም ሲጠራው አለ እዚህ ክፍል ላይ የምታዩት አባቶቻችሁ እንዲህ ነበሩ። እስራኤል ሆይ ስማ፣ ታሪክህን ልንገርህ፣ ጅማሬህን ልንገርህ። አሁን ከግብፅ ካወጣሁ በኋላ ሳይሆን አስቀድሞ የነበረኝን እቅድ ልንገርህ። አባታችን የምትለው አብርሃም በባዕድ ምድር ይቀመጥ ነበር፣ ከወንዝ ማዶ ይቀመጥ ነበር። የሚቀመጥበት ሀገር ላይ ተቀምጦ ከዘመዶቹ ጋር ጣዖትን ነበር የሚያመልከው።
አምልኮተ ባዕድ ነበረ አባታችሁ አብርሃም የሚያመልከው። ከዛ ጠርቼ ነው ወገን ያደረኩት። ከዛ ነው ያወጣሁት። ከነበረበት ሁኔታ አውጥቼ ነው ወገን የሆንኩት፣ ወገን እንዲሆን ያደረኩት፣ አምላክ እንዲሆነው ያደረኩት ከዛ ሁኔታ አውጥቼ ነው። አውጥቼ ነው ወደ ከነዓን የመራሁት። ላቀድኩት እቅድ፣ እግዚአብሔር ላቀደው እቅድ፣ ለነበረው ሐሳብ በዘላለማዊ እቅዱ አብርሃም ለየው። አብርሃም ሲጠራ በዛ ጊዜ 75 ዓመት ሰው፣ የ75 ዓመት ሰው። በዘፍጥረት 18:19 ላይ እግዚአብሔር ስለ አብርሃም ሲናገር እንዲህ አለ፣ የማደርገውን ከአብርሃም እሰውራለሁን? በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድርም አሕዛብ ሁሉ በእርሱ ይባረካሉና ጽድቅን ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱም በኋላ ቤቱን እንዲያዝ እኔ አውቃለሁ ብሎ እግዚአብሔር ስለ አብርሃም መሰከረለት። ይህን የተናገረው እግዚአብሔር መቼ ነው ስንል መጽሐፍ ቅዱስ እዛ አካባቢ ያለውን ታሪክ ስንመለከት እግዚአብሔር ሰዶምና ጎሞራን ለማጥፋት እየሄደ ባለበት ጊዜ ነው። መጀመሪያ ወደ አብርሃም ቤት ጎራ ብሎ ገብቶ ይሄን ቃል የተናገረው። ፍርድንና ጽድቅን ልጆቹን እንደሚያስተምር ከሱ በኋላ ያለውን ዘር ይሄንን ነገር እንደሚያስተምራቸው አውቃለሁ ብሎ አብርሃምን እግዚአብሔር ሲያነጋግረው ትመለከታላችሁ። መቼ? እግዚአብሔር ሰዶምና ጎሞራን ሊያጠፋ በሚሄድበት ወቅት። ለምን እንዲህ ያደረገ እግዚአብሔር ስንል እግዚአብሔር ለአብርሃም ሊያሳውቀው የፈለገው ነገር አለ። ምን? እግዚአብሔር ኃጢአትን እንደሚቀጣ አብርሃም እንዲያውቅ። አብርሃም ስለመባረክ ነው የሰማው። አሁን ግን እግዚአብሔር እየነገረው ያለው እኔ ጽድቅንና ፍርድን አደርጋለሁ። አሁን ላደርገው የሚሄደው ወደ ሶዶምና ወደ ጎሞራ ጩኸት ወደ ላይ እየወጣ ነው ያለው። ኃጢአታቸው ከብዷል አብርሃም ሆይ፣ ስለዚህ ላሳውቅህ እወዳለሁ። የማደርገውን ነገር ላንተ ሳላሳውቅህ የማደርገው ነገር የለምና አሳውቅሃለሁ። እንዲያውቅ ግን እግዚአብሔር ያደረገበት ምክንያት አብርሃም እግዚአብሔር እንደሚቀጣ ስለምን ስለ ኃጢአት እግዚአብሔር ቀጪ አምላክም እንደሆነ ያውቅ ዘንድ ይህንን ነገር ለማን እንዲያስተምር? ለትውልዱ እንዲያስተምር ያውቃል። የኃጢአት ደሞዝ ሞት እንደሆነ ሊያሳውቀው ወደደ። ለምን? ለዘሩ እንዲያስተምር፣ ልጆቹን እንዲያስተምር። አዲስ ሰው ነው አብርሃም ስለ እንዲያውቅ። እንግዲህ ከጠሪው ከእግዚአብሔር እንጂ አብርሃም ነበረ አሕዛብ። ከጠሪው ውጣ ካለው ከእግዚአብሔር እንጂ አብርሃም ለካ አሕዛብ ነበር፣ ወገን አልነበረ። እግዚአብሔር ካለበት አውጥቶ ነው የራሱ ወገን ያደረገው። ከዛ የምታውቁት ታሪክ ነው። ይስሐቅን ወለደ። ለይስሐቅ ሚስት ደግሞ የመጣችው በዘፍጥረት 24 ላይ ከ3 እስከ 4 ታገኙታላችሁ። አብርሃም የቤቱን አዛዥ ለልጁ ለይስሐቅ ከከነዓን ሴቶች እንዳያጋባው አዘዘው። ወደ ሀገሬ ወደ ተወላጆቼ ተመለስና ሄደህ ለሚስቴ ለልጄ ሚስት ከዛ ፈልግ አለ። ከእነኚህ ከነዓን ሴቶች ልጄ እንዳታጋባ፣ ስለዚህ አምልሃለሁ ብሎ አብርሃም የቤቱን ባለሟል ነገረው። ለማን? ለይስሐቅ። ሚስት ከየት? ከምኖርበት ምድር ሳይሆን እኔ ከመጣሁበት ምድር ሄደህ ሚስት ፈልግለት፣ ከዛ አምጣለት። አይ ልጅህ መመለስ ቢፈልግስ እዛስ መቀመጥ ቢፈልግ አለው። በፍጹም አለ። ወደ ሀገሬ ግን እዛ እንዲቀመጥ ልጄን አትመልሰው። እግዚአብሔር ብሎልኛል። ምን ብሎ? ይህችን ምድር ለአንተ እሰጥሃለሁ ብሎኛል እና ልጄን ግን ወደ ሀገሩ ምን አትበለው፣ አትመልሰው። ዘፍጥረት 25 ላይ ከ19 እስከ 20 አንድ ጊዜ ደረጃ ያወጣውና እንመለከተዋለን። ዘፍጥረት 15 ከ19 እስከ 20 ታሪኩ እንድትይዙት ስለፈለኩ እንዴት እንደሚገናኝ ከ19 እስከ 20። የአብርሃም ልጅ የይስሐቅ ትውልድም ይህ ነው። የማን ልጅ? የአብርሃም ልጅ የይስሐቅ ትውልድም ይህ ነው። አብርሃም ይስሐቅን ወለደ። ይስሐቅም 40 ዓመት ሲሆነው ርብቃን አገባ። እርሷም በሁለት ወንዞች መካከል ያለ የሶርያው የባቱኤል ልጅና የሶርያው የማን አብርሃም ይስሐቅን ከወለደ በኋላ ይስሐቅ ያገባው ማን ነው? ማን ነው? አዎ፣ በዘሩ አብርሃም ደግሞ ከየት የወጣ ሰው ነው? ከኡር አይደለም? አሁን እንግዲህ አስቡ የት እንዳለ። ዘፍጥረት 28 ላይ ደግሞ ተመልከቱ ከ1 እስከ 2። ዘፍጥረት 28 ከ1 እስከ 2። ይስሐቅ ደግሞ በተራ ያዕቆብን ጠራ። ቅድም አብርሃም ለይስሐቅ ነበር አይደል? አሁን ደግሞ ይስሐቅ ደግሞ ልጅ ከወለደ በኋላ ማን ነው? ያዕቆብን ደግሞ እሱ ጠራውና ባረከውም፣ እንዲህም ብሎ አዘዘው፣ ከከነዓናውያን ሴቶች ልጅ ሚስት እንዳታገባ። ነገሩን ታውላችሁ፣ ሸሩን ታውቃላችሁ፣ እንዴት እየተያዘ እንደመጣ። አብርሃም ልጁን በወለደ ጊዜ ይስሐቅን ልጁ ከከነዓን ሴቶች እንዳያገባ አዘዘ። ይስሐቅ ደግሞ ልጅ ከወለደ በኋላ ማንን? ያዕቆብን ብሎ አስጠነቀቀው። ከከነዓናውያን ሴቶች ልጅ ሚስት እንዳታገባ ተነስና ወደ እናትህ አባት ወደ ባቱኤል ወደ ሁለት ወንዞች መካከል ሂድ። ከዚያም ከእናት ወንድም ከላባ ሴቶች ልጆች ሚስት ምን አድርጋል? አግባ። እዛው ዘመዶቹ ጋር ሄደህ፣ አጎቱ ጋር ሄደህ የአጎትህን ልጅ ምን በላት? አግባው። ሶርያዊቱን እዛ አግባ። እንግዲህ የያዕቆብ ልጆች በአጠቃላይ ወደ ግብፅ ገቡ የምንላቸው ከኢራቅና ከሶሪያ አካባቢ ባለው ሀገር ውስጥ ያሉ ምንድን ናቸው? ትውልዶች ናቸው። አሁን እስራኤል የሚለው የለም እስካሁን ሰማ አለ። እስራኤል የሚባል ነገር ይሆን እየሰማ የለም። ከኢራቅ ከሶሪያ አካባቢ ያለ ትውልዱ ዘሩ። ያዕቆብ ከወንድሙ ሸሽቶ በተመለሰ ጊዜ ሌሊቱን ሙሉ ከአንድ ሰው ጋር ይታገል ነበር ይላል መጽሐፍ ቅዱስ። እንዳላሸነፈውም ባየ ጊዜ የጭኑን ሹሉዳ ነካው። ያዕቆብም የጭኑን ሹሉዳ ስለተነካም ሆነ ደነዘዘ። ይታገለው የነበረው ሰው ልቀቀኝ አለው። ያዕቆብም ካልባረከኝ አልለቅህም አለው። ምን ማለት ነው? ወደ አባቱ ሀገር ሲመለስ ሚስቶቹን ሰብስቦ ልጆቹን ሰብስቦ በሚሄድበት ጊዜ የገጠመው ሁኔታ ነው። ሌሊቱን ሙሉ ሲታገል ቆየና ሊሄድ አቅላምቷል ሲለው አልለቅህም ብሎ ያዕቆብ መለሰ። ለምን አትለቀኝም ሲለው ይታገል የነበረው መልአክ ይሁን እግዚአብሔር ይሁን እንግዲህ ያንን ያው የሚገባን ነገር አለ። ሰው ብሎ መጽሐፍ ቅዱስ ስለሚያስቀምጠው ሲታገለው ቆየና መጨረሻ ሊሄድ ባለ ጊዜ ስምህ ማን ነው ብሎ ጠየቀው። ያዕቆብ እባላለሁ አለ። ከእንግዲህ ወዲህ ምን አትባልም? ያዕቆብ አትባልም። ማን ትባላለህ? እስራኤል ትባላለህ። አሁን እዚህ ነው የጀመረው። ከአሁን በኋላ አንተ ያዕቆብ አትባልም፣ አጭበርባሪ አትባልም፣ አታላይ አትባልም። ስምህ እንደዚህ ነው፣ ትርጉሙ እንደዚህ ነው የስምህ ስም። ከዚህ በኋላ ግን ማን ትባላለህ? የእስራኤል መስፍን፣ የእግዚአብሔር መስፍን ትባላለህ፣ ወይ ደግሞ አዛዥ ትባላለህ፣ ወይ ደግሞ ግንባር ትባላለህ ማለት ነው። Head ነህ። እስራኤል ነው ሀሳብ head፣ ግንባር፣ አዛዥ፣ commander ነህ፣ የእግዚአብሔር መስፍን ነህ ማለት ነው። በል እንግዲያውስ አንተ ምንድን ነህ? ያዕቆብ አትባልም። ለምን? ከሰው ከእግዚአብሔር ጋር ታግለህ ምን አድርገሃል? አሸንፎሃል። ምን ማለት ነው? ይሄ ሰውዬ ከመጀመሪያ እናቱ ማህፀን ውስጥ እንዳለ ከወንድሙ ጋር ይታገል ነበር። ታስታውሳላችሁ? ከኤሳው ጋር ይታገል ነበር አይደል? እናትየዋ ጨንቋት እግዚአብሔርን ጠየቀች የሚል ክፍል ታያላችሁ። እና መጀመሪያ ኤሳው ወጣና ከዛ በኋላ ማን ይዞ ወጣ ነው? የወንድሙን ተረከዝ ይዞ ወጣ። እንደ ቀንበር ወጣ ነው መጽሐፍ። ያዘው ማለት ተከታትለው የወጡት ግን እንደያዘ ወጣ። ከዛ በኋላ ኤሳውን እንዴት እንዳታለለው ታውቃላችሁ። እንዴት አድርጎ በረከቱን እንደወሰደ። ቀጥሎ አሁን እዚህ ክፍል ላይ ስትመለከቱ ትልቅ ከሆነ ሰው ከሆነ በኋላ ደግሞ ሲታገል ታውቃላችሁ። ለምን ነው የሚታገለው ስትሉ አሁን ስለ በረከት ነው የሚታገል ሰው። ያዕቆብ ስለ በረከት የገባው ነገር አለ። መባረክ በጣም ይፈልጋል። በዚህም መንገድ ይሁን በዛም መንገድ፣ በፈለገው አይነት መንገድ ብቻ ምን ይሁንለት፣ መባረክ ይሁንለት። ለዚህ ነው ከሰውም ከእግዚአብሔር ጋር ታግለህ ምን ብለሃል? አሸንፈሃል። ስለዚህ ከዚህ በኋላ ስምህ ያዕቆብ አይባልም። ማን ይባላል? እስራኤል ትባላለህ። እስራኤል ትባላለህ። ይሄ ትውልድ ነው እንግዲህ እስራኤል ተብሎ የጠራው ከያዕቆብ በኋላ የተወለደው ትውልድ ማን ተብሎ ይጠራል? እስራኤል። በትውልዱ ግን በዘሩ ግን ምን ነበረ? ቅድም እንዳለ በሶርያና በኢራቅ መካከል ያለ ትውልድ ነው። የስም ለውጥ ነው የተደረገለት። ገብቷችኋል? የዘር ለውጥ ሳይሆን የስም ለውጥ ተደረገለት። ዘሩ ግን ከየት እንደመጣ ቅድም እንዳያችሁት ነው። እግዚአብሔር ከጣዖት አምልኮ የወጣው ሕዝብ እንደለየ አብርሃም ደግሞ ልጆቹን እግዚአብሔር መታዘዝን ያስተምር ዘንድ እግዚአብሔር ምን አለ ተናገረው። ከአሕዛብ እንዳወጣ አብርሃም ከአሕዛብ እግዚአብሔር እንዳወጣው እንደለየው አምላኩ እንዲሆንለት እንደለየው እግዚአብሔር አሁን ደግሞ እስራኤል ምን ማለት ጀመረ? ምን ማለት ጀመረ? መለየት ጀመረ። ተመልከቱ። አሁን እግዚአብሔር እየለየ ነው የመጣው። ከአብርሃም ጀምሮ እየለየ የመጣበት ምክንያት እንዳለው እንድትይዙ እፈልጋለሁ። ከአብርሃም ጀምሮ እንዴት እየለየ እንደመጣ፣ ከእስራኤል በኋላ ከያዕቆብ በኋላ ደግሞ እግዚአብሔር እንዴት የራሱን ነገር እያበጀ እንዴት እንደመጣ፣ የእግዚአብሔር ወገን ለማድረግ የእግዚአብሔር ሕዝብ ለማድረግ ወገን ያልነበረው ወገን ተባለ። ማን ስለጠራ? እግዚአብሔር ስለጠራ። ሕዝብ ያልተባለው ሕዝብ ተባለ። ማን ስለለየ? እግዚአብሔር ስለለየ። እግዚአብሔር አምላኩ ስለሆነለት። ተመልከቱ፣ እግዚአብሔር አምላክ ሊሆን ስለለየ፣ ሰው ስለፈለገ አይደለም። ሰው በራሱ ፍቃድ፣ ሰው በራሱ ምኞት ያደረገው ነገር አለ። እስካሁን ድረስ ታሪክ ውስጥ ስትመለከቱ ከአብርሃም ጀምሮ እስካሁን ድረስ ያለው ነገር በሙሉ እየተደረገ ያለው ነገር በሙሉ የሰው ፍላጎት፣ የሰው ጥረት፣ የሰው ጽድቅ ያለው ነገር እንዳልሆነ ታያላችሁ። መጽሐፍ ቅዱስን ታሪኩን በሙሉ በቀደም ዕለት ባለፈው ሳምንት ስናገር አይታችኋል። በአብርሃም ሕይወት የነበረው ነገር ሁሉ ስታዩ የእግዚአብሔርን ጣልቃ መግባት ሁሉ ስትመለከቱ የአብርሃም ጽድቅ ሳይሆን የእግዚአብሔር ጣልቃ መግባት የእግዚአብሔር ዓላማ እንደነበረ ትመለከታላችሁ። በዘፍጥረት 22:18 ላይ የምድር አሕዛብ ሁሉ በማን ይባረካሉ? በዘር ይባረካሉ። ደጋግሞ ደጋግሞ እግዚአብሔር ተናገረ። Okay፣ አሁን ስለ ዘር እንድታውቁ የምፈልግበት ምክንያት ስላለ ከአብርሃም እግዚአብሔር የሚባርክበትን ዘር አዘጋጀ፣ ለየ። ለምን? ለምን? አሁን እግዚአብሔር በተወሰኑ ሰዎች ነው የጀመረው። የተወሰኑ ሰዎችን ነው እያነጋገረ ያለው የጠራው። እንደገና ደግሞ የተወሰነ በጣም ጥቂት ቁጥር ሕዝብ ጀምሮ ነው እያበዛ ሄደው። እግዚአብሔር አሁን ዘር ፍለጋ እንደሄደ ትመለከታላችሁ። ዘር አብርሃም ከዘር ለምን? በዘፍጥረት ምዕራፍ 3:15 ላይ ስለተሰጠው ተስፋ ምን የሚል ተስፋ አለ? ታስታውሳላችሁ?
ዘሯ
ምን ይላል?
የሔዋን ዘር የዲያብሎስን እንትን እንደሚጨፈልቅ።
Okay፣ ዘፍጥረት ምዕራፍ 3:15 ላይ ተስፋ የተሰጠው ለሔዋን በደንብ ስሙ። ተስፋው ግን የጀመረው ከማን ነው?
አብርሃም።
እግዚአብሔር ተስፋ የሰጠው መጀመሪያ ሰው በወደቀበት ጊዜ ነው ተስፋ የሰጠው። ገና ሔዋን ተሳስታ በእባብ ተታላ ኃጢአት በሰራች ጊዜ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ምን አደርጋለሁ?
ጠላትነት።
አሁን የሚናገረው ስለምን? ስለምን? ስለ ዘር አይደል? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እሱ ራስህን ይቀጠቅጣል፣ አንተም ደግሞ ሰኮናውን ምን ታደርገዋለህ? ትቀጠቅጠዋለህ። በአንተ ሲል ማንን ነው? ሰይጣን ነው። በእውነት ተነስቶ የመጣውን ሰይጣን፣ አንተ ሰይጣን እያንዳንዱን እግዚአብሔር ከአዳም ጀምሮ ከጠራ በኋላ፣ ሔዋንን ካናገረ በኋላ ወደ ሰይጣን ደግሞ መጣና ጠራና እንዲህ አለው፣ በአንተና በሴቲቱ መካከል፣ በአንተና በሔዋን መካከል፣ በዘርህና በዘሯ መካከል ምን አስቀምጣለሁ?
ጠላትነት።
ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። አሁን ታሪክ ነው። ተስፋ የተሰጠው መቼ ነው? ከአብርሃም አይደለም። ከአብርሃም ተስፋው ጀመረ እንጂ ተስፋ የተሰጠው ግን ገና ዘፍጥረት ምዕራፍ 3 ላይ ሰው ወዲያው እንደወደቀ ነው እግዚአብሔር ተስፋ የሰጠው። ልክ ነው። እዚህ ጋር ነው አይደል የተሰጠው? አዎ፣ እዚህ ጋር፣ እዛ ጋር እግዚአብሔር በዘላለማዊ ሐሳቡ በዘላለማዊ እቅዱ የነበረው ነገር እንደሆነ ትመለከታላችሁ። ከመጀመሪያ ጀምሮ በእግዚአብሔር ሰው እንደወደቀ በእግዚአብሔር ልብ የነበረ ሐሳብ እንደሆነ፣ የታሪኩ ባለቤት እግዚአብሔር እንደሆነ፣ ለሕዝብ ግድ ያለው ራሱ ፈጣሪ እንደሆነ፣ ለፍጥረቱ ግድ ያለው ራሱ እግዚአብሔር እንደሆነ ትመለከታላችሁ። ይሄን ነገር አደርጋለሁ፣ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጠዋለህ። ሰው በተሸነፈ ጊዜ፣ በወደቀ ጊዜ፣ በተዋረደ ጊዜ ይሄ ነው የተነገረው ለሰይጣን። በዘር አንተ ሰይጣን፣ በዘሯ ሔዋን ድንግል ማርያም ከአብርሃም ዘር ከሆነችው ከሚወለደው ከኢየሱስ ጋር በአንተና በእሱ መካከል ጠላትነት ይኖራል። በሁለታችሁ መካከል ጠላትነት ይኖራል። ትወልደዋለች፣ ከወንድ አይደለም። ስለዚህ ከዘሯ ተብሎ ይጠራል። ሰው የሚጠቀሰው፣ ትውልድ የሚጠቀሰው በአባት ነው። እገሌ እገሌ ወለደ አለ መጽሐፍ ቅዱስ። ለእኛም ታሪክ ያን እዚህ የተቀመጠ ሰው የሚጠራው ስማችሁን ጽፋችሁ የእናታችሁ ስም አይቀጥልም። ይቀጥላል። እንደሱ አለ። ሰላም ግን ማንም ይቀጥላል። የምትጠራው ማን ነው? በአባቷ ነው የምትጠራው አይደል? በእናቱ ይጠራል። አሁን እዚህ ላይ የምትመለከቱት ነው። እዚህ ላይ ግን የተለየ ነው። እዚህ ላይ የተለየ ነው። ከዘሯ ነው ያለው። አዳምን ጠርቶ እግዚአብሔር በአንተና በአንተ መካከል አላለው። ማለት በሰይጣንና በአዳም መካከል፣ አዳም በአንተ ዘርና ሰይጣን በአንተ ዘር መካከል ጠላትነት አስቀምጣለሁ አልተባለም። ወንዱን አስወጥቶ ሰይጣንንና ማንን የጠራው? ሴቷን ብቻ። ለምን? ክርስቶስ ኢየሱስ ከወንድ አይወለድም። ሰው ከሆነ ወንድ አይወለድም። ስለዚህ መለየት አለበት። ከወንድ ስለማይወለድ ከድንግል ማርያም ስለሚወለድ በአንተና በዘሯና በዘርህና በዘሯ መካከል ጠላትነትን አስቀምጣለሁ። ድንግል ትወልዳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች ብሎ ከ700 ዓመት በፊት ኢሳይያስ በትንቢት ይሄን ቃል ምን አደረገ? ተናገረ። እግዚአብሔር ይሄን ያደርጋል። ምን? ድንግል ትወልዳለች። በነገራችን ላይ ጌታችን ኢየሱስ ክርስቶስ ሞተ የሚለው ነገር ዓለምን ብዙ አጣላ። ይሄን ታውቃላችሁ። ታሪክ ስለሆነ ሮማን ስለሰቀሉት ስለገደሉት አያጣላም። ክርስቶስ ኢየሱስ ከድንግል ተወለደና ተነሳ የሚለው ላይ ግን ብዙ ለመቀበል ይቸገራል። ታውቃላችሁ? ክርስቶስ ተነስቷል ብለው ለመቀበል ብዙዎች ይቸገራል። ክርስቶስ ከድንግል ነው የተወለደው የሚለውን ነገር ለመቀበል ይቸገራል። እንደውም አይሁዳውያን የራሳቸውን አባባል አላቸው። ክርስቶስ ኢየሱስ የተወለደው ከአንድ ጣሊያናዊ ወታደር ነው ብለው ራሳቸው synagogue ውስጥ የሚናገሩትና የሚያስተምሩት ይሄን ነው አይደል? ታውቃላችሁ፣ ሰምታችኋል። ለማርያም ያላቸው ቃል ከባድ ቃል ነው የሚናገሩት። ክርስቶስ ከሰው እንደተወለደ አንድ ጣሊያናዊ እንደወለደው አድርገው ነው የሚናገሩት። እንደገና ደግሞ ስለ ትንሣኤው ደግሞ ታስታውሳላችሁ። ማቴዎስ ወንጌል ላይ ያለውን ቃል አይደለም። ብዙ ገንዘብ ሰጡና ለጭፍሮቹ ምን አሉ? እኛ ተኝተን በነበረበት ጊዜ መጥተው ምን አደረጉታል? ሰረቁት። ምን ለማለት? ትንሣኤው ላለመቀበል። እሱ ደግሞ የተጻፈልን መጽሐፍ ቅዱሳችን ላይ ካህናት መጡና ብዙ ገንዘብ ሰጡና እንዲህ ብላችሁ አውሩ። ደነገጡ። የለም፣ ሬሳው የለም፣ አልተገኘም።
ሲባል ይህንን ነገር ለመሸፈን ሲሉ ብዙ ገንዘብ አወጡ ሰጡና እንዲህ ብላችሁ አውሩ አሏቸው። እንዴ እኛ ተኝተን በነበረበት ጊዜ ደቀ መዛሙርቱ መጡና ሬሳውን ወሰዱት ብላችሁ አውሩ። እስከዛሬ ድረስ እንዲህ ተብሎ ይወራል። ስለዚህ ሰይጣን ከድንግል ማርያም መወለዱንና መነሳቱን በፍጹም እኛ ሞት ላይ ብቻ እንዳይመስል በፍጹም ይሄንን ነገር አይፈልግም። የእምነታችን አንቀጽ የተመሰረተው ክርስቶስ ኢየሱስ ከማን ተወልዷል? ከድንግል ማርያም በመንፈስ ቅዱስ ተወልዷል፣ ሞቷል፣ ሞትን አሸንፎ ደግሞ ተነስቷል፣ በአብ ቀኝ ተቀምጧል፣ ዳግም ይመጣል። ይሄ የእምነታችን አቋም ነው። እውነት ነው። እውነት ነው። ውጊያ ያለው እዚህ ላይ ነው። በፍጹም ሊቀበሉት አይችሉም። መሐመድም እኮ አልሞተም የሚልበት የራሱ አባባል፣ ምክንያቱም እሱ ሞቶ ሊቀረው ላይነሳ፣ ስለዚህ አላህ ሰወረው ነው የሚለው ቁርአን ላይ የሚለው disguise ያደረገ ሌላ ሰው ሰጣቸው። እነሱ እንኳን ትንሽ ያሉ ከመንፈስ ቅዱስ ተጸንሷል ይላል ቁርአን ላይ እንደዚህ ይላል። ከመንፈስ ቅዱስ ነው የተጸነሰው ይላል ቁርአን ላይ። ስላነበብኩት ነው የምነግራችሁ። አይሁዶች ግን እንደሱ አይደለም። መጽሐፍ አላቸው። ይህንን የሚያጣጥል ከድንግል ማርያም መወለዱን የሚያጣጥል መጽሐፍ አላቸው። ለማርያም ያላቸው ቃል ከባድ ቃል ነው። ልናገረው እንኳን ይከብደናል። መጽሐፉ ግን በእጃቸው ነው ያለው። ምን የሚለው ኢሳይያስ ምዕራፍ 7 ላይ ያለው ቃል ድንግል ምን ትሆናለች? ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ደግሞ አማኑኤል ይሉታል የሚለው መጽሐፍ ግን በእጃቸው። ስለዚህ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከወንድ እንደ ሰው አልተወለደም፣ አልተወለደም። ለዚህ ነው ገና ከመጀመሪያው በአንተና በማን መካከል፣ በዘሯ መካከል። እንደ ስርዓቱና እንደ ሕጉ ቢሆን ኖሮማ ልጅ የሚጠራው አባቱ ነው። ግን ለእግዚአብሔር ሐሳብ ስለሆነ ከድንግል ማርያም ስለሆነ የሚወለደው ከሰው ስለማይወለድ የሴቷ ስም ብቻ ሲነሳ ታያላችሁ። ማርያም ደግሞ የአብርሃም ምንድን ነች? ዘር ነች። የአብርሃም ዘር ነች። ስለዚህ ለአብርሃም የተነገረው ቃል ደግሞ ጀመረ እንጂ ለካስ ተስፋ የነበረው ከመጀመሪያ ነው። ለካስ ተስፋ የተሰጠው አስቀድሞ ነው። ከአብርሃም ግን ጀመረ። የሐዘን ልክ ከኡር እግዚአብሔር ሲጠራው እግዚአብሔር ከአብርሃም ጀመረ። አንድን በባዕድ አምልኮ የነበረውን ሰው ጠራና ከአንተ ምን አደረኩ አለ እግዚአብሔር፣ ከአንተ ጀመርኩ። ይሄ ከአንተ ጀመርኩ። Of course ከዛ በፊት ጥፋት እንደነበረ እናውቃለን። የኖህ ዘመን እንደነበረ እናውቃለን። ኖህን እግዚአብሔር እንዴት እንዳዳነ እናውቃለን። ሰውን እግዚአብሔር እንዳዳነ እንዴት እንደመጣ። ከዛ በኋላ ግን አብርሃምን ፈለገ፣ ከከለዳውያን ዑር አወጣ፣ ይስሐቅን ሰጠው፣ ይስሐቅን ያዕቆብን እያለ ነው ክርስቶስ መስመሩን ጠብቆ እንዲመጣ ይሆናል። ያንን ስም ጠላትነት ደግሞ ጠላትነትን በመካከላቸው አስቀምጣለሁ ተባለ። አንተ ሰኮናውን ትቀጠቅጣለህ፣ ለጊዜው ታቆስለዋለህ ማለት ነው። ለጊዜው በሆኑ ነገር ታቆስለዋለህ፣ ይገረፋል፣ የእሾህ አክሊል ያደርጋል፣ እጁና እግሩ በሚስማር ጎኑ ይወጋል። ይሄ ይሆናል። አንተ ሰኮናውን ትቀጠቅጠዋለህ። ይሞታል፣ አሁን ይሞታል፣ ግን ደግሞ ይነሳል። ሞቱን በሞት ይሽራል። ነገራችሁ ሞትን በምን ይሽራል? በመሞቱ ሞቱን ይሽራል። ሞትን ያሸንፋል። ሞትን ያሸነፈው በመሞት ነው። ዕብራውያን ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል፣ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሞት ላይ ስልጣን ያለውን በምን እንዲሽረው? በሞት እንዲሽረው። ባለመሞት አይደለም የሚሽረው። ሞትን የሻረው ባለመሞት ሳይሆን ሞትን ያሸነፈው በመሆኑ ማለት በመሞቱ ሞትን ያሸነፈው። ምክንያቱም ስለሚነሳ ያን ጊዜ ሞትን ምን አደረገ? ሞትን አሸነፈ። ያው በሞት ላይ ስልጣን ያለው ማን ማለት ዲያብሎስ ነው። በሕይወታቸው ላሉት በፍርሃት ባርነት ታሰሩ ለነበሩ ምን ለእነሱ እንዲያደርግ ነፃ እንዲያወጣ ስለ ሞት ፍርሃት ባሰቡ ጊዜ፣ ስለ ሞት ባሰቡ ጊዜ በሞት ፍርሃት ባርነት የነበሩትን ምን ሊያደርጋቸው? ነፃ ሊያወጣቸው፣ ነፃ ሊያወጣቸው። በሞት ላይ ስልጣን የነበረው ዲያብሎስን አሸነፈው። ስለ ሞት ፍርሃት የነበራቸውን ሰዎች ምን ያደርግ ዘንድ? ነፃ ያወጣ ዘንድ።
ምን ማለት ነው? ሞትን ሲያስቡት ያስፈራል። ሞት የሚፈልግ ሰው አለ? አለ? ትፈልጋላችሁ? ትፈራላችሁ? አንፈራ? ሞት ሲባል በራሱ ምን ያደርጋል? ያስፈራል። ግን ስለ ሞት ፍርሃት በባርነት የታዝነው ምን ሊያደርግ ክርስቶስ ሞተ? ነፃ ሊያወጣ። ምን ማለት ነው? ብትሞቱም አይዟችሁ እኔ አሸንፈዋለሁና ወደ እኔ ነው እንጂ የምትመጡት የትም አትሄዱም፣ በሕይወት ነው የምትኖሩት። ሞት ድልድይ ነው፣ አያስፈራችሁ ብሎ ጌታ ኢየሱስ ክርስቶስ ተነስቶ ሞትን አሸንፎ አሳየ።
አሜን።
ግን ስለ ሞት ሲባል ፍርሃት አለ። ደግሞ ለነገሩ መንገዱ እሱ ነው።
እሱ ነው።
መነጠቅ ካልደረሰ ካልመጣ በስተቀር ሰው ሁሉ ወደዛ ተስፋ የሚደርሰው፣ ወደ ክርስቶስ የሚደርሰው በነገራችን ላይ በዚህ መንገድ ብቻ ነው። በዚህ መንገድ ብቻ ተስፋውን ማግኘት የሚችለው፣ በሕይወት የሚኖረው አንድ ጊዜ በዚህ መንገድ ማለት አለበት። Rapture ወይም መነጠቅ ካልመጣ በስተቀር ማለት ነው። ስለዚህ ሞት ድልድይ ነው። ጌታ ኢየሱስ ክርስቶስ ሞቶ አልቀረም ወገኖቼ። ሐዋርያት ሥራ ምዕራፍ 2 ላይ ከ22 እስከ 24 ላይ ደረጃ ካወጣው እዛ እናገኘዋለን። በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጠ ይላል። ሐዋርያት ሥራ ምዕራፍ 2 ከ22 እስከ 24። በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጠ። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም። ሞት ይዘው ዘንድ አሸነፈ ሞት። እግዚአብሔር በነበረው አስቀድሞ በወሰነው ውሳኔ መሰረት ነው የሆነው ነው። በዘላለማዊ ዕቅዱ መሰረት ነው ክርስቶስ የሞተው። የዛሬ 2000 ዓመት አይደለም እግዚአብሔር አሁን መሆን አለበት አሁን ያሰብኩት ብሎ ያደረገው የዛሬ 2000 ዓመት አይደለም። አስቀድሞ እግዚአብሔር የወሰነው ውሳኔ ነው። ዘፍጥረት ምዕራፍ 3 ላይ ስለ ሰው በደል እንደሚሞት አስቀድሞ የተወሰነ ነበር። ያ የተወሰነው ነው የተፈጸመው። ያ ለአብርሃም የተነገረው ነገር ነው የሆነው። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለም። ቀጥሎ እንደዚህ ይላል። አንብቡ እስኪ፣ ሁሉም ብናነበው ጥሩ ነው። ዳዊት እስኪ አንድ ሰው ነው።
ዳዊት ስለ እርሱ እንዲህ ይላልና፣ ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔ ሐሴት አደረገ፣ ደግሞም ሥጋዬ በተስፋ ያድራል። ነፍሴን በሲኦል አትተዋትምና ቅዱሳንህም መበስበስን ያይ ዘንድ
ቅዱስህንም መበስበስ ያይ ዘንድ አትሰጠውም። ስለ ኢየሱስ ነው። እሺ።
የሕይወት መንገድ አሳወቅኸኝ፣ ከፊትህ ጋር ደስታን ትሞላብኛለህ።
ቀጥል።
ወንድሞች ሆይ፣ ስለ አባቶች አለቃ ስለ ዳዊት እንደሞተ እንደተቀበረ ለእናንተም በግልጥ እናገር ዘንድ ፍቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለ ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ሥጋው መበስበስ እንዳላየ ተናገረ። ይህን ኢየሱስን እግዚአብሔር አስነሳው። ለዚህ ነገር እኛ ሁላችን ምስክር ነን።
አሜን። ዳዊት የተናገረው ስለ እርሱ አይደለም። ዳዊትማ መቃብሩ መካከላችን ነው ያለው፣ ዛሬም አለ። ዳዊት ሞቶ ቀርቷል። ዳዊት ግን የሚናገረው ስለማን ነው አለ? በመንፈስ ቅዱስ ሆኖ ስለ ኢየሱስ ክርስቶስ ነበር የተናገረው። ከእኔ ጋር ናችሁ? አዎ። ዳዊት እየተናገረ ያለው ስለ ራሱ አይደለም። እሱማ እንደሞተና መቃብሩም እንዳለ እናንተ ታውቃላችሁ፣ እንታወቃለን፣ ሁላችን አንድ ሀገር ሰዎች ነን። የዳዊት መቃብር አለ። ዳዊት ግን በመንፈስ ቅዱስ ሆኖ ስለ ኢየሱስ ክርስቶስ አስቀድሞ ስለ መነሳቱ ምን አደረገ? እንደማይበሰብስ፣ በሲኦል እንደማይቀር፣ እንደሚነሳ ተናገረ። ክብር ለእግዚአብሔር ይሁን። ጌታ ሞትን አሸንፏል፣ አሸንፏል።
ግን ከዘርዋ ይወለዳል የተባለው ራስህን ይቀጠቅጣል። እሱ ግን አንተ ሰኮናዋን ነው። እሱ ግን ራስህን ምንድን ነው? ራስህን ቀጥቃጥ ግን እሱ ነው። ያሸንፈሃል። በክርስቶስ ኢየሱስ ሰይጣን ምን ሆኗል? ተሸንፏል። ለምን? ራሱ ነው የተቀጠቀጠው። ቆላስይስ ምዕራፍ 2 ቁጥር 15 ላይ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። የሞትን ጣር አሸንፎ ከተነሳ በኋላ በግልጥ ታየ። በዚህ አባባል መሰረት ነገስታት በዘመኑ ያሸነፏቸውን ሰዎች በከተማ ውስጥ የማረኳቸውን ሰዎች ያሳዩ ነበር። እንደማረኩ እንዳሸነፏቸው ህዝብ ሁሉ እየተመለከተ ይዞሩ ነበር። አሁንም ጳውሎስ ይህንን ቃል ነው ያመጣው። ድል በመንሳት እያዞረ ምን አደረገ? አሳያቸው። ሁሉም እንዲመለከተው አደረገ። ክርስቶስ ኢየሱስ ሐዋርያቱ የሚቀጥለውን ስራ ቀጠሉት፣ አደረጉት። ሐዋርያት ሥራ ምዕራፍ 3 ላይ የምትመለከቱት ታሪክ አለ። ወደ ቤተ መቅደስ በሄዱ ጊዜ ከእናቱ ማህፀን ጀምሮ ሽባ የነበረ ሰው ነበር ይላል። ሰዎች እየተሸከሙ የሚያስቀምጡት የነበረ ሰው ፍራንክ የሚሰጡት መስሎት ወደ እነሱ የሚመለከትበት ጊዜ ምን አለ? ወደ እኛ ተመልከት፣ ይሄን ያለን እንሰጥሃለን፣ በጌታ በኢየሱስ ክርስቶስ ስም ቁምና ተመላለስ አሉት። ከዛ በኋላ እዛ የነበሩ ሰዎች ሁሉ መደነቅ ጀመሩ። ተደነቁ። እንዴት ይሄ ሆነ? ይሄን በእኛ ኃይል ወይስ በእግዚአብሔር ኃይል? ምን ትደነቃላችሁ አላቸው። ይሄን ያደረገው ማን ነው? ክርስቶስ እግዚአብሔር ነው። እናንተ ገደላችሁት፣ እሱ በእሱ ስም ይኸውና ቆሞ ይመላለሳል። ምን አደረገ? አጸናው። ቁርጭምጭሚቱ ጸና። በስሙ ስልጣን ይሄ ነገር ሆነ። ምን ማለት ነው? እናንተ ሁሉ ተመለከታችሁ የስሙ ኃይል ይሄንን እንዳደረገ ድል በመንሳት እያዞረ አሳያቸው። ማለት ምንድነው? ከሱ በኋላ የክርስቶስ ኢየሱስ ስራ ይታይ ዘንድ ሆነ። ለመላእክት ይታያል፣ ለርኩሳን መናፍስት ይታያል፣ ለሰዎችም ይታያል ስራው። ያን ብቻ አይደለም፣ ዛሬም ይታያል። ዛሬም ይታያል። ድል በመንሳት ስሙን ሰጠ። ከዛ በኋላ እውር ይበራል። ከዛ በኋላ ሙታን ይነሳል። ከዛ በኋላ ሰይጣን ከሰዎች ሕይወት ይወጣል። ከዛ በኋላ የማይቻል ነገር ሁሉ በቅዱሳን በሐዋርያት እጅ ሆነ፣ ዛሬም ሆነ። ይሄ ነው ድል በመንሳት እያዞረ አሳያቸው የሚለው ቃል ዛሬ እየተገለጠ ያለውን የእግዚአብሔርን ኃይል ማለት ነው። እየታየ ነው። ሰዎች በጌታ በኢየሱስ ክርስቶስ ስም ሲፈወሱ፣ ሰዎች ሲመለከቱ፣ መላእክት ሲያዩ፣ አጋንንት ሲያዩ ድል በመንሳት እያዞረ አሳያቸው። ክብር ለእግዚአብሔር ይሁን። ሰይጣን ተሸንፏል፣ ተሸንፏል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ 3:8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ሆነ ተገለጠ። የሰላም አምላክ ሰይጣንን ከእግራችን በታች ምን ያደርገዋል? ፈጥኖ ይቀጠቅጠዋል። ሮሜ 16:20 ላይ ሰይጣን ተሸንፏል። ምናልባት ገና የለም ወይ ልንል እንችላለን አሁን፣ ምክንያቱም ብዙ ክፋት አይደለም ወይ ያለው ዓለም ላይ። አዎ ልክ ነው። እየሰራ አይደለም። አሁን እየሰራ ነው ያለው። ግን አንድ ነገር ተሸንፏል። በመሸነፍ ላይ ደግሞ የሚሄድ ስራ ነው። እስከ መቼ ድረስ? ክርስቶስ ኢየሱስ እስከሚመጣ ድረስ። ጌታ በመጣ ጊዜ ተጠቅልሎ በአጠቃላይ ያን ጊዜ ጠቅላላ ደግሞ ሙሉ ለሙሉ ይሸነፋል። ለዚህ ነው አሁን በዓለም ላይ ብዙ ክፋት የምታዩት፣ ብዙ የሰይጣን ስራ ትመለከታላችሁ፣ ብዙ ክፋት ትመለከታላችሁ። ታዲያ መቼ ተሸነፈ ማለት ይቻል ይሆናል ወይ? እሱ በጊዜ ውስጥ የሚያልቅ ነገር አለ። የዚህ ዓለም መንግስት ለአምላካችንና ለጌታችን ለኢየሱስ ክርስቶስ ሆነች ይላል ራእይ ላይ መጨረሻ ላይ። ሰይጣን ደግሞ ይታሰራል። ያ ተጠቅልሎ የሚያልቅበት ጊዜ ይመጣል ይመጣል። ተሸንፏል። አሁን ደግሞ የተሸነፈ ይሄዳል። ዘመናት በጨመሩ ጊዜ በጨመሩ ቁጥር ሰይጣን ጊዜው እንዳለቀበት ነው የሚያውቀው። ጊዜው እንደደረሰ ጊዜው እያለቀበት እንደሆነ ታስታውሳላችሁ። እነኛ አጋንንት በአጋንንት ታስሮ የነበረው ሰው እንደተናገረ የናዝሬቱ ኢየሱስ ምን አለ? ምን አለ? ጊዜያችን ሳይደርስ ታጠፋን መጣህ። ምን ማለት ነው? አለ ቀን አለ፣ ጠቅላላ የምንጠፋበት ቀን አለ። አሁን ልታጠፋን መጣህ ወይ ማለታቸው። አዎ ያውቃሉ። ሰይጣን ቀኑ እንደቀረበ ያውቃል። ለዚህም ነው በጣም የሚሰራው። ለዚህም ነው በተቻለው መጠን ሰውን በብዛት ባገኘው አጋጣሚ ሁሉ ወደ ሲኦል መውሰድ የሚፈልገው ከዚህ የተነሳ ነው። ለምን? ጊዜው አጭር ስለሆነ። እየተሸነፈ ግን ያለ ተሸንፏል። እየተሸነፈ ደግሞ ይሄዳል። በአጠቃላይ ደግሞ ስራው የሚያበቃበት ቀን ደግሞ ይመጣል፣ ይሸነፋል።
በዘርህና በዘሯ መካከል ጠላትነትን አደርጋለሁ። በእግዚአብሔር ልጆችና በዲያብሎስ ልጆች መካከል። በዲያብሎስ ልጆች፣ አዎ፣ በእግዚአብሔር ልጆችና በዲያብሎስ ልጆችና በእግዚአብሔር ልጆች መካከል የዲያብሎስ ልጅ የሚባል ነገር አለ? አዎ አለ። በዮሐንስ 15:18 ላይ እንደዚህ የሚል ቃል ታያላችሁ። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ አለ ጌታ። እኔን አሳደውኝ ከሆነ እናንተን ደግሞ ምን ያደርጓችኋል? ያሳዷችኋል። ምን አለ? ጠላትነት አለ። ዓለም ቢጠላችሁ አትደነቁ፣ እኔን ጠልቶኛል። እናንተ እኔን ካሳደዱ እናንተ ነው ያሳዳሉ። ስለዚህ ጠላትነት አለ፣ ጠላትነት አለ። ማቴዎስ 13:38 ላይ ስለ ዘሪው ታሪክ ስትመለከቱ እዛ ክፍል ላይ የምታዩት ቃል አለ ስለ ዘሪው ታሪክ። መልካም ዘር የመንግስት ልጆች ናቸው፣ እንክርዳዱ የክፉ ልጆች ናቸው ይላል። መልካሙ ዘር የመንግስት ልጆች ናቸው፣ እንክርዳዱ ደግሞ ማን ነው? የክፉ ልጆች ናቸው። የዘራውን ደግሞ ጠላት ዲያብሎስ ነው። ስለዚህ የእግዚአብሔር ልጆች ተብሎ እንደሚጠሩ ሁሉ የዲያብሎስ ልጆች ተብሎ ደግሞ የሚጠሩ አሉ። የሚታወቀው በዘሩ የሚታወቀው ምንድን ነው? በዘሩ ይታወቃል። መከሩ የዓለም መጨረሻ ነው አለ ጌታ። አጫጆቹ ደግሞ መላእክት ናቸው። ያጭዳሉ መጨረሻ ላይ፣ እንክርዳዱ መጨረሻ ላይ ያደርጉታል፣ በእሳት ያቃጥሉታል ቦታ። ስለዚህ ጌታ በማቴዎስ 25 ላይ ለሰይጣንና ለመላእክቱ ወደ ተዘጋጀ ስፍራ ሂዱ እላችኋለሁ አለ። Group ኡን እንዳለ የዲያብሎስ ልጆች አሉ፣ የእግዚአብሔር ልጆች አሉ። አንደኛ ዮሐንስ አንድ ጊዜ አውጣልና እንመልከት። አንደኛ ዮሐንስ ምዕራፍ 3 ከቁጥር 8 ጀምረን እንደዚህ የሚል ቃል ታያላችሁ። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 8 ኃጢአትን የሚያደርግ ዲያብሎስ ከመጀመሪያ፣ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ከእግዚአብሔር የተወለደ ሁሉ ኃጢአትን ለምን
አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም።
እስኪ እንደገና በደንብ አለ እንደሚናገር ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና፣ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ሆነ ተገለጠ፣ ያፈርስበት ዘንድ ያበላሽበት ዘንድ።
ተገለጠ።
ከእግዚአብሔር የተወለደ ሁሉ ኃጢአትን ለምን
ዘሩ በእርሱ ይኖራል።
ምኑ ስለሚኖር? ዘሩ በእርሱ ውስጥ ስለሚኖር ከእግዚአብሔር ተወልዷልና ኃጢአት ሊያደርግ ዘሩ በእርሱ ውስጥ ይኖራል። ዘሩ በእርሱ ውስጥ ይኖራል። የተወለደበትን ቃል ሰምቶ የተቀበለ፣ የተወለደበትን ቃል ሰምቶ የተቀበለ፣ ተቀብሎ ያልጣለ፣ በሰማው የሚኖር ኃጢአትን ለመስራት ጉልበት አይኖረውም። ልክ ነው። ከቃሉ ጋር harmony የሚያደርግ፣ ከቃሉ ጋር የሚስማማ ያ ዘር በውስጡ ካለ ኃጢአትን ለማድረግ ወትሮ ሲያደርገው እንደነበረው ላድርግ ቢል አይሆንለትም። ለምን? በውስጡ ምን አለ? ዘር በውስጡ ተዘርቷልና። ተመልከቱ፣ ኃጢአት እንዳንሰራ የሚያደርገን በውስጣችን የተቀመጠው ዘር ነው ማለት ነው። ያ ዘር ከዛ ከተዘራው ዘር ጋር የምንስማማ ከሆነ፣ የተዘራውን ቃል የማንጥለው ከሆነ፣ ከተዘራው ቃል ጋር ተስማምተን የምንኖር ከሆነ፣ ያ በውስጣችን የተዘራው ቃል ኃጢአትን ለመስራት አይፈቅድልንም፣ ይይዘናል። እሺ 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 ማለት አንችልም። ለኃጢአት አይሆንም። ዘሩ በውስጣችን ስላለ እሱ ነው የሚናገረው። ያ ዘር ስላለ በውስጣችሁ እሱ ይይዛችኋል። በውስጣችሁ የማይጠፋ ዘር አይደለም፣ እሱ ይከለክላችኋል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያዋን ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። የተወለዳችሁት ከምን ነው አለ? ከማይጠፋ ዘር ነው የተወለዳችሁት። በውስጣችሁ ያለው ዘር የሚጠፋ ዘር አይደለም። ከዛ ቃል ስለተወለዳችሁ ልትጠፉ አትችሉም። ኃጢአትን ልትሰሩ አትችሉም ነው የሚለው። በትክክል ከተወለድን፣ ከተስማማን፣ ከቃሉ ጋር ህብረት ካደረግን፣ አይ በክርስቶስ አምኛለሁ ስለዚህ ለምን እጠፋለሁ ማለት ይቻላል። በክርስቶስ አምኛለሁ፣ ልክ ነህ። በእምነት ጸድቀናል። መጽሐፍ ቅዱስ ሲናገር ገላትያ ላይ የምታወቅ ክፍል ነው። በእምነት ጸድቀናል። ግን በክርስቶስ አምኛለሁ ካል በውስጤ ደግሞ ምን አለ እያልኩ ነው ነገር የተዘራው ቃል በእኔ ውስጥ አለ ማለት ነው። ቃሉ አለ። ስለዚህ ቃሉ በውስጤ ካለ የምኖረው ደግሞ በውስጤ ባለው ቃል መሰረት ነው የምኖረው፣ እንደ ቃሉ ነው የምኖረው ማለት ነው እንጂ አምኛለሁ እያል በውስጣችን የተዘራው ቃል ግን እንደተዘራው ቃል በውስጣችን እንደተዘራው ቃል ካልኖርን ግን ቃሉን ማን ወሰደው ነው መጽሐፍ ቅዱስ። ዲያብሎስ መጥቶ ቃሉ ምን አድርጎታል? ወስዶታል። አያችሁ፣ አሁን ስላልተዘራ አይደለም፣ ስላልተዘራ አይደለም። ቃሉ ተዘርቷል። ግን ሌባው መጣና ቃሉን ከወሰደው of course ከቃሉ ጋር ህብረት አድርጌ መኖር አልችልም፣ አትችልም። ቃሉ ግን በውስጣችን ካለ ግን ተዘርቷል። ቃሉ በውስጣችን አለ። ያንን ቃል ግን ይዘን ሌባው ካልሰረቀው ከእኛ ጋር ከሆነ ግን በቃሉ መሰረት ምን ሆናለን? እንኖራለን ማለት ነው። ስለዚህ ኃጢአትን ልታደርጉ አትችሉም። ከዚህ ጋር ያላችሁ አይ የራሱ ጉዳይ ብለን ግን መብት አለንና ፈቃድ ስላለን ማለት ነው። የራሱ ጉዳይ ነው ብለን ግን ብንተው ግን እግዚአብሔር ማንንም አያስገድድም። ምን ማለት ነው? ከፍተን ዲያብሎስ ዘሩን ለቅሞ እንዲወጣ ማድረግም በእጃችን ነው ማለት ነው። አይ የተዘራውን ቃል ለዲያብሎስ አልከፍቱም ማለትም አሁንም ፈቃድ አለ። ከእኔ ጋር ናችሁ ያላችሁ? ያዕቆብ 1:18 ላይ እንደዚያ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ በኩራት ክርስቶስ እንደ በኩራት ነው። በኋላ ደግሞ የክርስቶስ የሆኑት ሁሉ ናቸው ይላል ቆሮንቶስ ላይ አይደል? መጀመሪያ ማለት ክርስቶስ ነው። አሁን ስለ ትንሣኤ ሲናገር ክርስቶስ ተነስቷል። ከዛ በኋላ የምንነሳው እነማን ነው? እኛ እንደ በኩራት ነንና የክርስቶስ የሆነው እንነሳ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ከማይጠፋ ዘር ከእውነት ቃል ተወለድን። ምን ማለት ነው? በድንገት የተወለድን አይደለንም። ምን አድርጎ ነው የወለደን? አስቦ ነው የወለደን። አስቦ ነው። ደግሞ ምን አይነት ቃል ይለዋል? የእውነት ቃል ነው። ዝም ብሎ ቃል ሳይሆን የእውነት ቃል ነው። በእውነት ቃል እውነት ነው። ቀጥሎ ደግሞ አስቦ ነው የወለደን። አስቦ ነው የወለደን። ምን ማለት ነው? በነበረው እቅድ መሰረት፣ መጀመሪያ በነበረው እቅድ መሰረት ያኔ ሰው በወደቀ ጊዜ ለአብርሃም እንደነገረው በዘርህ ባለው ጊዜ እግዚአብሔር አስቀድሞ ይህን ነገር አስቦ በዘላለም እቅዱ አስቦ ወለደን እንጂ አወላለዳችን እንደ ወፍ ዘራሽ አይደለም። እንደ ወፍ ዘራሽ አልበቀልንም። በስርዓት ነው የተወለድነው። ታስቦ ነው፣ ለዓላማው ነው፣ ለመንግስቱ ነው እግዚአብሔር አስቦ ያዘጋጀ። በድንገት የሆነ ነገር አይደለም። በድንገት ይሁን ተብሎ የተሰራ ነገር አይደለም። የኛ የደህንነት ጉዳይ እግዚአብሔር ከመጀመሪያ በነበረው በዘላለማዊ ዕቅድ መሰረት ነው እግዚአብሔር ያስበን። አስቦ ወለደን። መቼ? ገላትያ ምዕራፍ 3 ላይ አውጥቶ ይጨርስ ነው። ገላትያ ምዕራፍ 3 ላይ፣ ገላትያ ምዕራፍ 3 ላይ እንዲሁ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የማን ልጆች ናቸው? የአብርሃም ልጆች እንደሆኑ እወቁ።
መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ ምን አድርጎ አስቀድሞ አይቶ አስቦ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ምን ይሆናሉ? ይባረካሉ። ስለዚህ እግዚአብሔር አስቀድሞ ነው ያየው ነው። ምን ማለት ነው? አስቦ ወለደ። የታሰበብን ሰዎች ነን። አንዳንድ ጊዜ ለራሳችን ያለን value እዚህ ምድር ላይ ካለው ነገር ጋር፣ እዚህ ምድር ላይ ካለው ነገር ጋር ነገሮች ሲሳኩ ሳይሳኩ እኔ ከዚህ በኋላ ዋጋ የለኝም፣ እኔ ከዚህ በኋላ ምን ዋጋ አለው ነገር የምንለካበት የራሳችን አለካክ ይኖረናል። እዚህ ምድር ላይ በገጠመን ሁኔታ ማለት ነው። መጽሐፍ ቅዱስ ግን ስለኛ ሲናገር እግዚአብሔር ስለ እኔ ስለ እናንተ አስቀድሞ ነው ስለኛ ይህን ፕሮግራም ያወጣው፣ አስቦ ነው የወለደን። ስለዚህ ታስበሃል እግዚአብሔር ዝም ብለን አይደለም፣ ታስበናል። አሁን ያለው ሁኔታ እንመለከት፣ ታስበናል። እቅድ ያለው እግዚአብሔር ታስበናል። ገላትያ 3:15 ላይ አለ። 15 ላይ ከፍ አድርገውና ተመልከቱ። 15 ነው። ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰው ስንኳን እርግጠኛዋን ኪዳን ማንም አያንቅም አይጨመርበትም። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለዚህ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚናገር ለዘርህም ይላል። እርሱም ማን ነው አለ? አያችሁ፣ አብርሃምን እግዚአብሔር በጠራው ጊዜ ለዘሮቹ አይደለም ያለው። ለማን ነው ያለው? ለዘርህ ነው ያለው። አንዳንድ ጊዜ በእነሱ የተባረከው እያለ የምሰማው ብዙ ነገር ስላለ የተባረኩት እኔ በክርስቶስ ኢየሱስ ብቻ ነው። በማንም አይሁዳዊ አልተባረኩም። እንደዚህ የሚባል ነገር የለም። ገብቷችኋል? እኛ እጁን ባርካችሁ ቅብጥርሱ ይሄን መቀባጠር ለዘሮቹ አላለም። ጳውሎስ ነው የሚጽፈው። በዘሮቹ አሕዛብ ይባረካሉ አይደለም። ኃላፊ አግዳሚያው ስለባረከ አትባረክም። የሚናገረው በዘርህ ነው የሚለው። እሱም ደግሞ የሚናገረው ስለማን ነው? ስለ ክርስቶስ ኢየሱስ ነው። የተባረከው በክርስቶስ ኢየሱስ ነው። ዝም ብሎ brainwash እያደረጉ ስላሉ ችግር ነው። እንደዚህ የሚባል ነገር የለም። አይናችን ያለው የተሰቀለው ክርስቶስ ላይ ብቻ እንጂ እግዚአብሔር ይህንን ነገር ሲያመጣ ሰውን ጎትቶ ያወጣው መጀመሪያ እንዳያችሁት ከባዕድ ምድር አወጥቶ ከጣዖት አምልኮ ነው አብርሃም ያወጣው። እግዚአብሔር የሰውን ፊት አይቶ አይደለም። ለፍጥረቱ ግድ ስላለው እግዚአብሔር አስቀድሞ የተናገረው መጀመሪያ ለሔዋን ባቢሎን፣ ኢራቅ፣ እስራኤል ምናምን ሳይል ገነት ውስጥ ነው እግዚአብሔር ገና እዛ ወዲያ ገነት ይኖሩ የነበሩ ሰዎች ነው እግዚአብሔር የተናገረው። ስለዚህ ለዘርህ ብሎ ተናገረው እንጂ ለዘሮቹ አላለውም። እሱም ደግሞ የሚያሳየው ማን ነው አለ? ስለ ክርስቶስ ነው የተናገረው። ስለዚህ የተባረካችሁት በማንም ሳይሆን፣ አዎ በዘሮች ሳይሆን የተባረካችሁት ዘር በሚለው በክርስቶስ ብቻ ነው ይሄ በረከት ወደ እናንተ የመጣው። 26 ላይ ደግሞ ተመልከቱ። በእምነት በኩል ሁላችሁ በክርስቶስ ኢየሱስ በእምነት በኩል ሁላችሁ ለገላትያ ሰዎች የሚጽፈው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የጠመቃችሁ ሁሉ ክርስቶስን ምን ያደርጋችሁታል? ለብሳችሁታል። ምን ማለት ነው? የክርስቶስ ባህሪ በእናንተ ላይ አለ። የክርስቶስ ባህሪ፣ የክርስቶስ ሕይወት፣ የክርስቶስ አነጋገር፣ የክርስቶስ ለብሳችሁታል የሚል እንደ ልብስ እየተጠቀምበት ያለው አባባል ይሄ ነው። ክርስቶስን ለብሳችሁታል ማለት እሱን መስላችኋል። በንግግራችሁ እሱን መስላችኋል። በአካሄዳችሁ እሱን መስላችኋል። በኑሯችሁ እሱን መስላችኋል። ክርስቶስን ምን አድርጋችሁታል? ለብሳችሁታልና። ቀጥሎ ምን አለ? አይሁዳዊ ወይም የግሪክ ሰው የለም ነገራቸው። ማን የለም? አይሁድ ወይም የግሪክ ሰው የለም። ባሪያ ወይም ጨዋ የሚባል ነገር የለም። ምክንያቱም በጊዜው የሰው ባሪያ ስላለ ሰው ወስደው ቤታቸው አስቀምጠው ባሪያ አድርጎ ይኖራሉና ሮማውያን ያን ጊዜ ባሪያ የሚባለው በ color አለ፣ የተማረከ ነጭ ቢሆን ባሪያ ነው። ባሪያ ወይም ጨዋ ሰው የሚባል ነገር የለም። ወንድ ሴት የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። እናንተም የክርስቶስ ከሆናችሁ አለ እንኪያስ የአብርሃምን ዘር እንደ ተስፋውም ቃል የአብርሃም እንደ ተስፋውም ቃል ምንድን ናችሁ? ወራሾች። አይገርም? ወራሽ አሁን የወረስን ስለማይመስለን አዎ በጣም መቼም ትራምፕ እዚህ ጋር መጥተው እዚህ ያላችሁትን ሰዎች ሌላ ማንም አልፈልግም፣ እናንተን ብቻ የኔ ወራሾች አደርጋለሁ ቢል ጉድ ፈላ። ድረስ እንግዲህ ያላችሁ ወደ 8-9 ቢሊዮን ሊሆን ይችላል። እዚህ ላለነው ሰው መጠላትም አያስፈልገንም፣ በትክክል እንካፈለዋለን። እንዲህ እናንተን ወራሽ አድርጌያለሁ ቢል በእውነት እኮ ነው የሚገርመው። በጣም ምን እንደምትለው አላውቅም። እግዚአብሔር የሚናገረው ግን እናንተ ምንድን ናችሁ የሚለው ወራሾች ናችሁ። ክብር ለእግዚአብሔር ይሁን። ያውም የእግዚአብሔር ወራሾች። ስሙ፣ እሱ ሕያው ነው፣ ከእሱ ጋር አብረን ደግሞ ምንድን ነው የእግዚአብሔር ወራሽ። አይገርምም? የሰማይና ምድር ባለቤት የሆነው የእርሱ ምንድን ነህ አንተ ወራሽ። እንግዲህ ልብ በሉ እናንተ የአብርሃም ምንድን ናችሁ አለ ዘር። በምን ምክንያት? በክርስቶስ ኢየሱስ። እዚህ ላይ መጀመሪያ ሔዋን ተገኘች አይደል? ሰይጣን እዚያ ቆመና በአንተና በዘርህና በዘሯ ብሎ እግዚአብሔር ተናገረ። ጊዜው ሲደርስ እዚህ ጋር እግዚአብሔር የውሃ ጥፋት መጣ። የውሃ ጥፋት ሲመጣ ነው እግዚአብሔር ከነ ቤተሰቡ አዳነ። የሚፈልገውን ሰራ አይደል? ምክንያቱም የተናገረው ቃል ምድር ሙሉ ብሎ እግዚአብሔር ተናግሯልና ምድር መሞላት አለባት። ውሃም እንኳን መጥቶ ምድርን ቢያጠፋ ከዛ በኋላ እግዚአብሔር ሰውን ሁሉ አላጠፋም ከምድር ብሎ ቃል እንደተናገረ እናውቃለን ከውሃ ጥፋት በኋላ። ስለዚህ ይህን ተወስነው ስንት ነፍሳት ሄዳል? ስምንት ነፍሳት፣ ስምንት አዳነ አይደል?
ስምንት።
ካዳነ በኋላ ሜዳ ላይ ለቀቀ እግዚአብሔር አይደል? ከዛ በኋላ ዘመን ጠበቀና ወደ ማን መጣ? ወደ አብርሃም ኡር ሄደና አብርሃም ደግሞ አወጣና በላንተ አወጣው ስታመልክ ነበር፣ ከዚህ በኋላ እኔን ታውቀኛለህ አለና እግዚአብሔር አስተማረ። እግዚአብሔር አስተማረ፣ ማለዳ አስተማረ። አስታውሳላችሁ? መጸለይ አስተማረ። የራሱ character ም አለ፣ ፍርሃት አለ፣ ምን አለ፣ ሁሉ ነገር እግዚአብሔር አስተማረና የተስፋ ቃል ሰጥቶ ቀጥሎ ይስሐቅን ሰጠ። ቀጥሎ ያዕቆብ ደግሞ ተወለደ። 12ቱ ነገደ እስራኤል የተባለው ሌሎቹ ሰዎች ወደ ግብፅ ገቡና ደግሞ ኖሩ። ከዛ በኋላ ደግሞ ለተስፋ ቃል አብርሃም እንደገባለት ሕዝብህን ከ400 ዓመት በኋላ ተመልሶ ይወጣል ብሎ እንደነገረው በሙሴ አማካኝነት ሙሴ ሰጣቸውና እግዚአብሔር አወጣ። ታሪክ እኮ እንደዚህ ነው። አወጣና እግዚአብሔር የተስፋይቱን ምድር እግዚአብሔር ሰጣቸው። አቤት ከዛ በኋላ ያለው chaos ህይወታቸውን በሙሉ ተመልከቱ። እስራኤላውያን ቀጥ ብለው እግዚአብሔርን ያመለኩ መስሎ ከሆነ በጣም በጣም ስህተት ነው። እንደ ሌሎች ህዝቦች ልጆቻቸውን ይሰው ነበር፣ ጣዖት ያመልኩ ነበር። ከባድ ከባድ ነገር ነበር የሚያደርጉት። በዙሪያቸው ያሉትን ሰዎች እየመሰሉ ነበር። እግዚአብሔር የጠራው ህዝብ ማለት ይሄ እግዚአብሔር የጠራው ህዝብ ዘመን ጠበቀና ጊዜው ሲደርስ ጌታችን ኢየሱስ ክርስቶስ ከማን ተወለደ? ከድንግል ማርያም ተወለደ። ምንድነው የእግዚአብሔር ፕሮግራም ስንል በክርስቶስ ኢየሱስ አማካኝነት የአብርሃም ዘር እንደገና ደግሞ የእግዚአብሔር የክርስቶስ ወራሾች እንድንሆን ሰውን የማዳን ጉዳይ ነው። ታዲያ መጽሐፍ ቅዱስ ላይ የሚናገረው የመጽሐፍ ቅዱስ ዋናው ትልቁ ነገር ሰው በዘላለም ይኖር ዘንድ፣ ከሞት ወደ ሕይወት ይሻገር ዘንድ፣ ከሲኦል ወደ እግዚአብሔር መንግሥት ይሻገር ዘንድ እንዳይጠፋ ሰው ለዘላለም በክብር ወራሽ እንዲሆን ይህ ሁሉ የእግዚአብሔር ስራ፣ ይህንን ዘር የመከተል ጉዳይ፣ የመፈለግ ጉዳይ፣ በዚህ ሁሉ ነገር ውስጥ የታሪኩ ባለቤት ሆኖ የምትመለከቱት እግዚአብሔር የታሪኩ ባለቤት ሁሉን ነገር ሲያደርግ የነበረው እግዚአብሔር ጣልቃ እየገባ ሰውን የማዳን ጉዳይ። ታዲያ ምን የሆነ ታሪክ አለ ከእሱ በቀር? እናንተ የአብርሃም ምንድን ናችሁ? የአብርሃም ስለዚህ ትራምፕ ከሚያወርሰን እግዚአብሔር ቢያወርሰን ይሻላል።
ዘር።
አሜን። ተነስተን እንጸልይ። የሚቀጥለው ማክሰኞ አይደለም፣ March 7።